ጌታ ነው። ቁጥር 10 ላይ ያለውን ቃል እስኪ እንየው፣ አንድ ላይ ተመልከቱት ምን እንደሚል። ሕዝቅኤል 19 ቁጥር 10፣ እናትህ በመልክህ በውሃ አጠገብ እንደተተከለች እንደ ወይን ግንድ ነበረች። ከውሃው ብዛት የተነሳ የምታፈራና የምትሰፋ ሆነች። ጌታ ይመስገን። ዜና ማነበን ይመስል እግዚአብሔር ለእናንተ ዛሬ እንደዚህ አላችሁ። ዛሬ፣ ትናንትና ይኸውላችሁ፣ ትናንትና እግዚአብሔር የጽድ ዛፎች ሲገቡ ወደ church አየው ብያችሁ ነበር። እና ዛሬ ይኸውላችሁ በመንፈስ የሆነ ነገር ነው ማድረግ የምንፈልገው። Ceremony ውን አይደለም ማድረግ የምንፈልገው። እግዚአብሔር ድምፅ አድርጎ የላከው ነገር በሕይወታችሁ ላይ ይሆናል። ስለዚህ የእግዚአብሔር ድምፅ የሚለው እንደዚህ ነው። የእግዚአብሔር ድምፅ የሚለው እናታችሁ መልኳ እንዲህ ነበረ፣ በውሃ ዳር እንደተተከለ ወይን ነበረች፣ ብዙ ውሃዎች ስለነበሩ ይላል። ብዙ ውሃዎች ስለነበሩ እሷም ታፈራና ምን ትል ነበር? ትሰፋ ነበር። በዚህ ዓመት በጣም እርግጠኛ ሆኜ የምነግራችሁ በዚህ ዓመት ብዙዎቻችሁ ስፍራችሁ ይቀየራል። ውሃ ዳር እግዚአብሔር ይተክልሃል። እሺ፣ እጃችንን ከፍ እናደርግና ልዑል ሆይ፣ ስለ እኔ ያሰብከው መለኮታዊ ስፍራን በዚህ ዓመት እገናኛለሁ እያልክ አፍህን ከፍተህ ጸልይ፣ አውጅ፣ ተናገር። ጌታ ሆይ፣ በዚህ ዓመት ስለ እኔ ያሰብከው መልካም ስፍራ እገናኘዋለሁ። ዦላ ዲቤሌሞ ክራባዲያ ሴሜቤቤ ሬሌኮሞኖዶስ ማባባና ሱባባስ። በመንፈስ መሆን ብቻ ነው የሚያዋጣን። ዛሬ የሚቀየር ነገር አለ። ስፍራ ይቀየር። ኦቤሌ ካሞሬቤስ። ወርቃማ ዘመን እየጀመረ ነው። የመጀመሪያው የወርቃማ ዘመን የስፍራ ለውጥ ነው። የስፍራ ለውጥ ይሆንልሃል። የስፍራ ለውጥ ይሆንልሃል። የስፍራ ለውጥ ይሆንልሃል። ስለ ወርቅ አይደለም ዛሬ ማስተምርህ፣ ስለ ጽድቅ ዛፍና ስለምትተከልበት ቦታ ነው ምነግርህ። ሌፔሜሌ ጋላቫኒያስ። ከዚህ በኋላ ልምላሜ ይሆናል። ከዚህ በኋላ ልምላሜ ይሆናል። እንወድሃለን ጌታ ሆይ፣ አይናችንን ክፈት፣ አይናችንን ክፈት፣ አይናችንን ክፈት። በእውነት ያየኸውን እንድናይ፣ ብዙ ውሃ ባለበት እያንዳንዱ ሰው በዚህ ዓመት ስለሚተከል አመሰግናለሁ። ስፍራቸው ይቀየራል። በኢየሱስ ስም አሜን። ክብር ለኢየሱስ። እግዚአብሔር ይባርካችሁ። ኳየሮችን እግዚአብሔር ይባርካችሁ በሏቸው እስኪ። እናትህ በመልክህ በውሃ አጠገብ እንደተተከለች እንደ ወይን ግንድ ነበረች። ጌታ ይችን ቃል ነው የተናገረኝ። እናትህ በመልክህ በውሃ አጠገብ እንደተተከለች እንደ ወይን ግንድ ነበረች። ከውሃው ብዛት የተነሳ የምታፈራና የምትሰፋ ሆነች። ዛሬ አንድ ሰው ስፍራው ይቀየራል። እስከ ዛሬ የመጣህበት ቦታ፣ እስከ ዛሬ ያለህበት ስፍራ አሁን ባለው መልክ አይቀጥልም፣ አይቀጥልም። ለምን ብለህ ብጠይቀኝ መልሱ ቀላል ነው። እግዚአብሔር አምላክ ስፍራህን ለመቀየር ወስኗል። በዚህ ዓመት እግዚአብሔር ስፍራህን ለመቀየር ወስኗል። ሕያው አምላክ። ወገኖቼ፣ መጽሐፍ ቅዱስ እንደዚህ ይላል፣ በሰው የሚታመን፣ በሰው ምን የሚል፣ እስኪ እኔ በሉ፣ በእግዚአብሔር ታምኛለሁ በሉ። በሰው የሚታመን፣ mind setup ኣችን የሰው የነበረ፣ በሰው ተስፋ የምናደርግ፣ በሰው የምንታመን፣ በሰው ስርዓት የምንኖር ሰዎች አሁን የእምነት ስርዓታችን ሲቀየር ስፍራችንም አብሮ ይቀየራል። ምክንያቱም አሁን በልዑል እግዚአብሔር ምን ብለናል? ታምነናል። በልዑል እግዚአብሔር ታምነናል። ስለዚህ መጽሐፍ የሚናገረው አሁን ያላችሁበት ስፍራ ትናንትና ከምትኖሩበት ከነበረው ስፍራ የተለየ እንዲሆን እግዚአብሔር ፈልጓል። ለምን? ሕይወታችሁን ፍሬያማና ሚስፋፋ ለማድረግ። ክብር ለኢየሱስ ይሁን። መጽሐፍ ምን ይላል ሲናገር? እግዚአብሔር አምላክ ይላል በምድር በምስራቅ በኩል ኤደን ገነትን ተከለ ይላል። ኤደን ገነትን በምድር ምስራቅ ተክሎ እግዚአብሔር በዚያም ገነትን ያጠጣ ዘንድ ወንዝ አደረገ። ከጎን ላለው ሰው ወንዙ ካለ በለ፣ ልምላሜ አለ በለ፣ ገነት ይሆንልሃል በለ። ወንዙ ካለ ልምላሜ አለ። ወንዙ ካለ መስፋፋት አለ። ወንዙ ካለ ፍሬያማነት አለ። ስለዚህ መጽሐፍ ሲናገር ኤደን ገነትን ተተከለ በኋላ እግዚአብሔር የፈጠረውንም ሰው በዚያ አኖረው ይላል። ከጎን ላለው ሰው ከገነት መባረር በለው፣ ስፍራ መልቀቅ በለው፣ ቦታ መቀየር በለው፣ እርግማን ሆኗል በለው። አሁን ደግሞ በለው ስፍራ ተቀይሯል፣ ወደ ልምላሜ ተመልሰሃል በለው፣ ወደ መልካሙ ስፍራ ተመልሰሃል በለው። አሁን ወዴት ትመለሳለህ አለ? ወደ መልካሙ ስፍራ፣ ወደ መልካሙ ስፍራ ትመለሳለህ። ስፍራ እግዚአብሔር position ያስቀይራል። እግዚአብሔር ስፍራ ያስቀይራል። በጣም እርግጠኛ ሆኜ ዛሬ እናገራለሁ። በእድል እዚህ ስፍራ አልመጣችሁም። በአጋጣሚ እዚህ ስፍራ አልመጣችሁም። እግዚአብሔር ግን ለእናንተ ያለውን ሐሳብ ይገልጥላችሁ ዘንድ በመለኮታዊ አጀንዳ እዚህ መጥታችኋል። በመለኮታዊ appointment ቀጠሮ እዚህ መጥታችኋል። እግዚአብሔር ደግሞ በቀጠሯችሁ የሚነግራችሁ ይሄንን ነው። ይሄንን ነው። ቃሉ ላይ አተኩራችሁ ስሙኝ። እግዚአብሔር በቀጠሯችሁ የሚነግራችሁ ይሄንን ነው። ምን እንደሚል ታውቃላችሁ? እግዚአብሔር የነበርክበት ምድረ በዳ፣ በሰው ስትታመን የነበረበት፣ መጽሐፍ ሲናገር በምድረ በዳ እንደተተከለ ዛፍ ነው። ዛፉ ዛፍ ነው። Problem ኡ ግን የተተከለው ምድረ በዳ ላይ ነው፣ በረሃ ላይ ነው። ስለዚህ እግዚአብሔር ዛሬ ስፍራ ያስቀይራል። እግዚአብሔር ከዚህ የምድረ በዳ ስፍራ ያወጣህና እግዚአብሔር ወደምታፈራበት ወንዝ ወዳለበት ስፍራ ያመጣሃል። ማምጣት የእግዚአብሔር ስራ ነው። ያንተ ስራ አይደለም። ያንተ ጉዳይ አይደለም። ወይንም አንተ አይደለህም ወደ ወንዝ ልሂድ የምትለው። እግዚአብሔርም የፈጠረውን ሰው በኤደን ገነት ያኖረው ዘንድ በዚያ አስቀመጠው። እግዚአብሔር ሰርቶ ከጨረሰ በኋላ ሰውን ወስዶ በገነት አኖረው ይላል። አሁን ወደ ስፍራችሁ የምትመጡበት ጊዜ ነው። ወደ ስፍራችሁ፣ ወደ position ኣችሁ የምትመጡበት ጊዜ ነው። አሁን እግዚአብሔር ወዳየላችሁ መለኮታዊ ስታንዳርድ የምትመጡበት ጊዜ ነው። እግዚአብሔር በሕይወታችሁ ሲያቅድ የነበረውን ያንን የመለኮት ዝግጅት ስፍራ የምትወርሱበት ጊዜ ነው። ጊዜው ነው። ኢየሱስ ጌታ ነው። እግዚአብሔር አብርሃምን ምን አለው? እግዚአብሔር አብርሃምን እንደዚህ አለው፣ ከሀገር ከዘመድ ከወገኖች ተለይተህ ውጣ፣ እኔ ወደ ማሳይህ ምድር፣ እኔ ወደ ማሳይህ። ሃሌሉያ። አንተ ያላየኸው በእግዚአብሔር ግን ስላንተ የታየ ዝግጅት በዚህ ዓመት አለ። አንተ የማታውቀው እግዚአብሔር ግን ስላንተ አስቀድሞ ያሰበው ዝግጅት በዚህ ዓመት አለ። እርግጠኛ ሆኜ ነው የምነግራችሁ፣ 100% ይሄ ተሰርቶ ተቀናጅቶ በመለኮት ስራ ታቅዶ ምድርን ሲያበጃ ሲፈጥራት ቆየና ወንዝ አላት፣ አትክልት አላት፣ ከዋክብት አሏት፣ ባህር አላት። ሁሉን ሰርቶ ጨረሰና እግዚአብሔር አዘጋጀ ሌላ ገነት የሚባል። ገነትን ያጠጣ ዘንድ ወንዝ አደረገ እግዚአብሔር፣ በአራት ወገን የሚከፈል። ያንን ወንዝ እግዚአብሔር ከለቀቀ በኋላ አይቶ ለመብላት ያማረ ለማየት ምን ደስ የሚያሰኘውን ነገር ሰርቶ ከጨረሰ በኋላ ሰውየውን ከተሰራበት ቦታ አምጥቶ በዚያ አኖረው። ተቀየረ። Position ተቀየረ። ወደ ስፍራ መጣ። ወደ ስፍራ መጣ። ወደ ስፍራሽ መጣሽ። እግዚአብሔር ወዳየልሽ ስፍራ መጣሽ። ወደ ተዘጋጀልሽ ስፍራ መጣ። ይኸውላችሁ ጳውሎስ ሮሜ መጽሐፍ ምዕራፍ 11 ላይ ስፍራ ስለ መቀየር ይናገራል። ስፍራ ስለ መቀየር ሲናገር ጳውሎስ እንደዚህ አለ፣ አንተ አለ የምድረ በዳ ምን ነበርክ? ወይራ ነበርክ አለ። ዘይት የሌለው፣ ዘይት flow የማያረገው ወይራ ነህ፣ ግን የምድረ በዳ ነህ። እግዚአብሔር ከዚያ ዘይት ከሌለው ወይራ ገንጥሎ አምጥቶ ዘይት ካለው ግንድ ጋር አጣብቆ አንድ ሰው ካለበት ቦታ ቢሊዮነር ወደሚያደርገው ሰው ጋር ይገናኛል። አንድ ሰው ካለበት ቦታ ከፍተኛ ሹመት ወደሚሰጠው ሰው ጋር ይገናኛል። ይኸውልህ አሁን ካለበት ቦታ ትገነጠልና ይኸውልህ ይሄ የቻይና ቅጠል ነው፣ ላስቲክ። ህይወት ወዳለበት ትገባለህ። አንድ ሰው ህይወት ወዳለበት ትገባለህ። Brother፣ ባለማወቅ በ ignorancy purposeless visionless ሆነህ ከምትኖርበት ማህበረሰብ ትወጣና ባለራዕይ ከሆኑ የመኖር ዓላማ ካላቸው ጋር ትጣበቃለህ፣ ትጣበቃለህ፣ ትጣበቃለህ። Brother፣ ዘይት ከሌለው፣ በ nature ኡ ደረቅ ከሆነ ስፍራ ትወጣለህ። እግዚአብሔር ዛሬ ይነቅልሃል። እግዚአብሔር ዛሬ ያንን የደረቀ ስፍራ ያስቀይርሃል። Shift ታረጋለህ። እግዚአብሔር ከዚያ ደረቅ ወይራ ያወጣህና ኪዳን ወዳለው፣ ምን አለ ጳውሎስ? ስሩ ቅዱስ ከሆነ ቅርንጫፉ ደግሞ ምንድን ነው አለ? እስኪ ስሩ ብሩክ ከሆነ በሉ፣ ቅርንጫፉም ብሩክ ነው በሉ። ስሩ ቅዱስ ከሆነ በሉ፣ ቅርንጫፉም ቅዱስ ነው። አሁን የስሩ ጉዳይ እንጂ የቅርንጫፉ አይደለም። እግዚአብሔር አምላክ አንተ ጋር የሌለ ነገር እንዳለ ያውቃል። ነገር ግን እግዚአብሔር አንተን ፍሬያማ የሚያደርግ ወስዶ በሚተክል ቦታ ነው። አንድ ሰው እስኪ የአብርሃም ልጅ ሆኛለሁ ይበል። የአብርሃም ልጅ ሆኛለሁ በል። አባት አብርሃምን እግዚአብሔር 250 ካሬ ሜትር እሰጥሃለሁ፣ ቤት ትሰራበታለህ አላለው። ማጋዳጋስ በዚህ ዓመት እንስፋፋለን፣ እንስፋፋለን። 250 ካሬ ሜትር እሰጥሃለሁ አላለው። 1000 ካሬ እሰጥሃለሁ አላለው። ከዚህ ከኤፍራጥስ ወንዝ ጀምሮ እስኪ እግዚአብሔር በሉ ስፍራ ሲቀይርልህ እድል ፈንታ እንደ እርሱ ብልጥግና መጠን ነው በለ። ስፍራ ይቀየራል። ስፍራ ይቀየራል። ስፍራ ይቀየራል። አትጥበቡ፣ አትነሱ። ለምን ተብሎ ሲጠየቅ ካንተ ብቃት ሳይሆን ከውሃው ብዛት የተነሳ ነው። አንድ ጊዜ የእስራኤል ንጉሥ፣ ሕዝቅኤል መጽሐፍ ላይ እንደዚህ ይላል። አንድ ጊዜ የእስራኤል ንጉሥ ራሱን ያስጠልል ዘንድ ከባቢሎን ንጉሥ ስር ገባ። ስለዚህ መጽሐፍ ምን አለ? እነሆ ብዙ ውሃ ወዳለበት በላባው በታች ለማደር ራስህን ሰጥተሃል አለ። እግዚአብሔር በሰው ስለሆነ የታመነው፣ ቃሉን አሁን በሌላ መልክ ነው መረዳት ያለብን። ግን በሰው ስለሆነ የታመነው ይሳካልህ ይሆንን አለ። ነገር ግን መርሳት የሌለባችሁ የባቢሎን ንጉሥ ማለት ምን ያህል ጥላ ያለው፣ ምን ያህል ባለብዙ ውሆች እንደሆነ እግዚአብሔር ራሱ ይናገራል። ወገኖቼ፣ አንዳንድ ጊዜ ስኬታችን connect በምናደርጋቸው ሰዎች ጋር ነው ያለ። ከጎን ላለው ሰው ወርቁ መንግስት በለ፣ የባቢሎን ንጉሥ ነው በለ። ወርቁ መንግስት፣ ወደዛ መንግስት ጠጋ ካልክ flow የሚያደርገው ያው ነው። እኔ ዛሬ እናገራለሁ፣ ወደ ኤደን ገነት ገብተሃል። ወደ እግዚአብሔር ምንጭ ገብተሃል። ወደ እግዚአብሔር ወንዝ ገብተሃል። ወንዝ አለ በዚህ ምድር ላይ፣ ወንዝ አለ። ታውቃላችሁ፣ ወንዝ አለ እዚህ ምድር ላይ። የምን ወንዝ? የእግዚአብሔር ወንዝ አለ። ወንዝ አለ። አሃ፣ እችን አራት ጥቅስ ቶሎ ቶሎ እያት። ኤደን ገነት ውስጥ ምን ነበር? ወንዝ ነበር። መጽሐፍ ቅዱሳችን ሲናገር ሕዝቅኤል መጽሐፍ ላይ ምን አለ? ወንዝ አለ። ከዙፋኑ ምን ይወጣል? ወንዝ ይወጣል። ኢየሱስ ሲናገር ምን አለ? የህይወት ውሃ ወንዝ ከምናችሁ ይፈልቃል? ወንዝ አለ። ራእይ መጽሐፍ ምዕራፍ 22 ላይ መንግስተ ሰማይን የሚያቋርጣት ምን አለ?
ይሄ ወንዝ በጣም ልዩ ነገር ነው ማለት ነው። በእግዚአብሔር መንግስት ውስጥ ወንዝ በጣም ምንድን ነው? ወሳኝ ነገር ነው። እግዚአብሔር ዛሬ ወስዶ ከወንዝ ዳር ይተክልሃል። ወንዙ የደረሰበት ሁሉ ይፈወሳል ይላል። ውሃ ውስጥ ምን አለ? ፈውስ። አሳዎች ይበዛሉ ይላል። በኢየሱስ ስም ጥቂት የነበረው ነገር ይበዛል። ዛፉ ይለመልማል ይላል። ዛፉ ምን ይላል? ውሃው ህይወት ይሰጠዋል ማለት ነው። ህይወት አለ ውሃ ውስጥ። ውሃ ውስጥ ህይወት አለ። ዳዊት ገና መዝሙሩን ሲጀምር፣ ገና መዝሙሩን ሲጀምር ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ምን ያላለ ያልተቀመጠ፣ በቀንና በሌሊት ሕጉ ምን ይላል ያስባል። በዚያን ጊዜ ይላል በውሃ ፈሳሾች ዳር እንደተተከለ ዛፍ ይሆናል። በውሃ ፈሳሾች ዳር ምን ያለ የተተከለ። ነቀልኩ፣ ወስጄ በጽዮን ተራራ ባለው ውሃ ዳር ተከልኩ፣ ተከልኩ። ዛሬ በበረከቴ ቃል ስፍራህን አስቀይርሃል። እናገርብሃለሁ፣ ስፍራህን አስቀይርሃል። ከምድረ በዳ፣ ከማጣት፣ ከጉድለት፣ ከባዶነት አወጣው ወደምታፈራበት፣ በጊዜው ወደምትለመልምበት፣ ወደምትስፋፋበት የእግዚአብሔር ወንዝ ተከልኩ። በእግዚአብሔር ወንዝ ተከልኩ። እኔ በሉ እስኪ በእግዚአብሔር ወንዝ ዳር ተተክያለሁ በሉ፣ ተተክያለሁ በሉ። ተተክላችኋል። እመኑኝ ወገኖቼ፣ ዛሬ እንደ እናትህ ትሆናለህ። እናትህ በመልክ በውሃ አጠገብ እንደተተከለ እንደ ወይን ግንድ ነበረች። ከውሃው ብዛት የተነሳ የምታፈራና የምትስፋፋ ሆነች፣ ሆነች። ዋው! ይህ ለቤተ ክርስቲያን በዚህ ዓመት ይሆናል። ይህ ለወንጌል አማኞች በዚህ ዓመት ይሆናል። ወንጌል አማኞች ጠቅላላ እንዲህ ይሆንባቸዋል። ብዙ ውሃ ባለበት ይተከላሉ። ብዙ ውሃ ባለበት ይስፋፋሉ። ከመካከላቸው እንደዚህ ይሆናል። ቁጥር 11፣ ለእርሷም ብርቶች በትሮች ነበሯት። እስቲ የመጀመሪያው በል አፈራለሁ በል። ምን ትላለህ? ህይወት በውስጥህ ያልፋል። ህይወት በውስጥህ ያልፋል። ህይወት በውስጥህ ያልፋል። አቅምክ ይገለጣል። አቅምክ ይገለጣል። በመጀመሪያ ታፈራለህ፣ ታፈራለህ። ቀጥሎ ትስፋፋለህ። ምን ትላለህ? እስኪ ጮክ ብለህ ተናገረው። አልሰማሁክም። ከኋላ ያላችሁ እስኪ በመጀመሪያ ታፈራለህ፣ ቀጥሎ ምን ትላለህ? ትስፋፋለህ፣ ትስፋፋለህ። ይኸውላችሁ እግዚአብሔር ቀንበጡን ወሰደና ከሶሪያ ምድር ይላል መዝሙር 105 ላይ፣ ቀንበጡን ወሰደና ቀጥፎ አምጥቶ በከነዓን ምድር ምን አለው? ተከለው ይላል። ከዛ ጥቂት ነበሩ ይልና ቤተሰብ ሆኑ ይላል። ምን እያሉ ነው? እየሰፉ ነው። በወይን ምሳሌ እኮ ነው የሚነግርህ። እየሰፉ ነው አለ። ጥቂት ነበሩ፣ ቤተሰብ ሆኑ። ከቤተሰብ ወደ ምን? ወደ ማህበረሰብ ተለወጡ ይላል። ከዛ በኋላ ወደ መንግስት አለፉ ይላል። ኢየሱስ ጌታ ነው። ከዛ በኋላ ወደ ህዝብ። በጌታ በኢየሱስ ስም የተተከልክበት፣ ተነቅለህ መጥተህ የተተከልክበት ዛፍ፣ ያ የአብርሃም ዛፍ የመስፋፋት ባህሪ ያለው ዛፍ አልገባም። ራሱ ዛፉ ሄደ የተተከልክበት ዛፍ በባህሪው ይስፋፋል። አሁን ከዚህ በኋላ አንተ የሚያቆምህ የለም። ትስፋፋለህ። ቤተ ክርስቲያን በየስፍራው ትስፋፋለች። ተልእኮ ለትውልድ በየከተማው ይስፋፋል። ከተሞች ውስጥ ሁሉ ይስፋፋል። አዳራሾች ይስፋፋል። እያንዳንዱ ሰው እዛ መጥቶ የሚካፈል በኑሮው ይስፋፋል። Why? የተተከልክበት ዛፍ፣ ተገንጥለህ መጥተህ የተተከልክበት ዛፍ ባህሪው የሚስፋፋ ነው። የሚስፋፋ ባህሪ ነው ያለው። ይስፋፋል። ከዛ እንደዚህ ይሆናል። ከመስፋፋት ቀጥሎ ስማው፣ እንደዚህ ይላል፣ በእርሷም ብርቶች በትሮች ነበሯት። ብርቶች ምን ነበሩ? ከጎን ላለው ሰው ከውስጤ ገዢዎች ይነሳሉ በል፣ አለቆች ይወለዳሉ በል። በሚሆነው ነገር ነገስታት መወለድ ይጀምራል። ገዢዎች መወለድ ይጀምራል። አማና ጌደገሌ ባባሪያስ በትር ገዢነት ከዚያ ዛፍ ውስጥ ይወጣል። አለቅነት ከዚያ ዛፍ ውስጥ ይወጣል። የሚታየው ሰው አለ። በዚህ ዓመት ከሚሆነው ነገር የተነሳ በምድሪቱ ላይ በትር ይሰጠናል። ገዢነት ይወለዳል። Normal የነበሩ ሰዎች ከመሃላችን ለአለቅነት መፈለግ ይጀምራል። ለምን? ብርቶች ከዚያ ይወጣሉ። ብርቶች ከዚያ ይገኛሉ። ከዝነኛ ከቅርንጫፎቻቸው አንዳንዶች ለበትርነት ይፈለጋሉ። ባህሩን ከፍለው ያሻግሩናል። ባህሩን ከፍለው ያሻግሩናል። ወንጌል አማኙ የሚሻገርበት ዘመን መጥተዋል። አሻጋሪ ይባላል። ከጎን ላለው ሰው ወንጌል አማኝ አሻጋሪ ይባላል በለ። የምድሪቱ አሻጋሪዎች ይባላል። ታውቃላችሁ፣ ኮሪያ፣ ደቡብ ኮሪያ ከፍተኛ ለውጥ ያመጣችበት ጊዜ ላይ ትልቁን ሚና የተጫወቱት ወንጌል አማኞቹ ናቸው። ትልቁን ሚና በጸሎታቸው ተራራ ላይ 24 ሰዓት የሚጸልይባቸው ተራሮች በጣም በስፋት ያዙ። የስራ ትጋት ከ church ውስጥ መገለጥ ጀመረ። የእግዚአብሔር blessing ደጆችን ከፈተላቸው። አገሪቱ በሚገርም ፍጥነት ተለወጠች። እግዚአብሔር ይላል በዚች ምድር ላይ ይኸው ታሪክ ይደገማል። እግዚአብሔር ከወንዝ ዳር ይተክልሃል፣ ትስፋፋለህ። ገዢዎች ደግሞ ከመካከልህ ይወጣሉ። ብርቶች ከመካከልህ ይነሳሉ። ኃያላን ከመካከልህ ይገለጣሉ፣ ይገለጣሉ። ወገኖቼ የእግዚአብሔርን ድምፅ ስሙ። እግዚአብሔር እንዲህ ይላችኋል፣ ብዙ ውሃ ባለበት ስፍራ እተክልሃለሁ። ብዙ ውሃ ባለበት ስፍራ ስር ትሰዳለህ። ብዙ ውሃ ባለበት ስፍራ ታፈራለህ። ብዙ ውሃ ባለበት ስፍራ ትስፋፋለህ። ትንቢተ ዳንኤል ላይ እንሄድና አንድ ቃል እንመልከት። የናቡከደነጾርን መንግስት ይናገራል። ታውቃላችሁ ምዕራፍ 4 ላይ ናቡከደነጾር እንዴት ያለ ዛፍ እንደነበረ ይናገራል።
ቁጥር 10 ላይ እንጀምረው። የራሴን ራእይ በአልጋዬ ላይ ይህ ነበረ። እነሆም በምድር መካከል ዛፍ አየሁ፣ ቁመቱም እጅግ ረጅም ነበረ፣ ዛፉም ትልቅ ሆነ። ማጋዳጋዳጋ ናቡከደነጾር በራሱ ነው። እግዚአብሔር ናቡከደነጾር መንግስቱን፣ ስልጣኑን፣ ምኑን ነው ለራሱ የሚያሳየው። ከዛ በኋላ ናቡከደነጾርን እግዚአብሔር ምን እንዲህ ብትረዝም ምን እልሃለሁ ልዑል እንደሚሰለጥን እንድታውቅ ተብሎ ይቆረጥና ግን ግንዱ ይቀራል። ከ7 ዓመት በኋላ ምን ይላል? ይመለሳል። እኔ ግን አሁን የምነግራችሁ ስለ ናቡከደነጾር ታሪክ አይደለም። እናንተ ስትተከሉ የምትሆኑትን ነው የምነግራችሁ። እንዲህ ይሆናል። ዛፉ ትልቅ ሆነ። አረ እግዚአብሔር ይገሰጸ። ከጎን ላለው ሰው ዛፉ በለ አንተ ነህ በለ፣ የሚነበበው በለ ለአንተ ነው አልተባለም ወይ በለ። ስለዚህ በለ ምንድን ነው የምትሆነው? እስኪ እኔ ነኝ ዛፉ በለ፣ በውሃ ዳር የተተከልኩ ነኝ በለ። እግዚአብሔር እተክልሃለሁ ነው ያለው። ስለዚህ አንተን ነው ስፍራን ቀይሮ ሊተክል ነው። እና እንዲህ ትሆናለህ። ከዚህ በፊት በዓለም ላይ የነበሩ ዛፎች ነበሩ። ከነሱ አንዱን አነብልሃለሁ። ይሄ ዛፍ እንዲህ ሆነ፣ ዛፉም ትልቅ ሆነ። እኔ በል እስኪ በሚቀጥለው ዓመት፣ በዚህ ዓመት፣ በዚህ ዓመት ገብቷል ለካ ዛሬ፣ በዚህ ዓመት በዙሪያዬ ካሉት ሁሉ ዛፍ በላይ ወጣለሁ በል። ምክንያቱም በል ብዙ ወንዞች በእኔ አቅራቢያ አሉ በል። ከብዙ ውሆች ጋር በል connect አድርጌያለሁ በል። ትንቢተ ዳንኤል ምዕራፍ 4ን አውጣልኝ። የራሴ ራእይ በአልጋዬ ላይ ይህ ነበር፣ እነሆም በምድር መካከል ዛፍ አየሁ፣ ቁመቱም እጅግ ረጅም ነበር። ትንቢተ ኤርምያስ ምን ይላል መሰለ? እነሆ አንድ ዛፍ ተተከለ አለ። ከዛፎችም መካከል ቁመቱ ከፍ ብሎ የሰማይ መላእክት እንኳን የሰማይ ሰራዊት ምን አሉበት? ቀኑበት ይላል። ይገባችኋል? ኤርምያስ ላይ እንደሱ ይላል። እኔ እናገራለሁ አንተን እግዚአብሔር እኔ ይኸውልህ ስለ ወርቅ ልሰብክ ምናምን ነበር የተዘጋጀሁት። ዛሬ ጠዋት እግዚአብሔር ማለት ነው ይሄንን ሕዝቅኤልን ሰጠኝና የሚቀጥለው ዓመት የሚሆነው እንዲህ ነው ማለት ይገናኛሉ ከወንዙ ጋር ውሃ ከበዛበት ከዛ አለኝ ያፈራሉ፣ ይስፋፋሉ አለ። በቃ እኮ ይሄንን ብቻ ብልህ ራሱ ይበቃል እኮ። እኔ እኮ እምነት እንዲኖርህ ነው ማስተምርህ። ዛፉ አንተ ነህ፣ ስፍራ ይቀየራል። ስፍራ ይቀየራል። አንዳንድ ሰው እግዚአብሔርን አያውቀው አያውቀው። ከጎን ላለው ሰው እግዚአብሔር በለ ስስታም አይደለም በለ፣ አይገረምምም በለ፣ የሚሆነው እንዲህ ነው በለ፣ ምድርን ሰራና በለ ለሰው ሰጠ ይላል። አንተ አንድ መኪና ለመቀበል ይጨንቃል። እግዚአብሔር ለአዳም ማለት ነው ለአዳም ምድርን ምን አለው? ምድርና ሞላዋ የማን ናት አለው? ያንተ ናት። ኧረ ተስፋፋ፣ አይምሮክ ይስፋፋ፣ ነገር ይስፋፋ። እንዲህ ትሆናለህ። ዛፉም አንድ ላይ በሉት እስኪ ምን ሆነ? ስታንዳርድ በዚህ ዓመት ተቀየረ። ከታላላቆች መሃል ገባ።
ትልቅ ሆንክ፣ ትልቅ ሆንክ። ውሃው አጠገብ ስለሆንክ ዝም ብለህ ታድጋለህ፣ ታድጋለህ። ድሮ ግን ራእዩን ስጀምር እምቦቲቶ በበላንበት ዘመን የምናውቃት ከዊንጌት በእግራችን ወደ አውቶቡስ ተራ እንመጣለን። ቸርቹ ዊንጌት ነዋ። ስንመጣ አንድ ዳቦ ቤት አለች። የት አለ አይኒ? አይኒ ሕያው እግዚአብሔርን ነው የምላችሁ። አንድ ዳቦ ቤት አለች ኳስ ሜዳ መታጠፊያ ላይ። በእግር ስለምንሄድ በኳስ ሜዳ በውስጥ አልፈን ነው ዊንጌት የምንሄደው። አንድ ዳቦ ቤት አለች። እሷ ጋር ስንደርስ የ1 ብር ዳቦ ያን ጊዜ ስንት ነው ጎበዝ? የ1 ብር ዳቦ ገዝተን አንድ አምስት ስድስት ሆነን ነው ሁሌ የምንሄደው። እየተከፋፈል መንገድ ላይ አናፍርም እኮ፣ መንገድ ላይ እየበላን ነው የምንሄደው። አሁን እዛ አልገዛም ዳቦ። ዳቦ wrong ነው ምናምን እያልኩ አይደለም። ምን አለው? Class አለ። ትልቅ ሆነ ማለት እኮ በነገር ሁሉ ነው። በነገር ሁሉ ነው። በኢየሱስ ስም አንተ position ተቀይሯል። ስፍራ ይቀየራል ማለት እንደሱ አይደል፣ ተቀይሯል። ከፊት ያለው ዓመት አገራችን ራሱ ወደ ታላላቆች የምትገባበት የሆነ እንዴ ዝም ብሎ ሲሉን ምን ታናናሽ ሀገሮች፣ ደሃ ሀገሮች አይደለም ይሉን። አሁን መካከለኛ ምንድን ነው የተባለው? መካከለኛ ምን አይነት አገሮች አሉ? መካከለኛ። ከዛ ደግሞ ምን አሉ? ታላላቅ ታላላቅ አገሮች ይባላል። እግዚአብሔር ወደ ምን ይወስድሃል? ኧረ ጎበዝ፣ አንተ class ተቀይሯል። አንብበው ቀጥለ። ትልቅ ሆነ። ምን አለ? ምን አለ? በረታ ማለት በውስጡ flow የሚያደርገው የ energy መጠን በኢትዮጵያ ምድር ውስጥ flow የሚያደርገው የኤሌክትሪክ energy መጠን፣ የጋዝ energy መጠን፣ የአየር energy መጠን፣ የእንፋሎት energy መጠን ምን ይላል? ይጨምራል። 2014 አባይ ራሱ ሁለቱ ተርባይኖች ሲሰሩ ብርታት ይጨምርላል። አሃ፣ ዘላለም ፖለቲካ ነው አይደለም። አገር እየበረታ መሄደው እንደሱ ነው። ፋብሪካዎች በተጨመሩ መጠን ምን እያልን እንሄዳለን? እየበረታን። ሳይንቲስቶች እየበዙልን በሄዱ ቁጥር ምን እያልን እንሄዳለን? እየበረታ። በጌታ በኢየሱስ ስም ላንተና ለቤት የሚያበረታ energy ተለቀቀ። Flow ያደርጋል። በረታ፣ ቁመቱም እስከ ሰማይ ምን አለ? መልኩም እስከ ምድር ሁሉ ዳርቻ ድረስ። ይኸውላችሁ እንዲህ ይሆናል፣ እንዲህ ይሆናል። ከፍ ብለህ በሰማይ ጥበብ ትገለጣለህ። የልጁን መልክ በዚህ ምድር ላይ በዚህ ዓመት እንገልጣለን። ይሄ የራሱን መልክ የሚገልጥ ሰውዬ ነው። እኛ ግን መልክ አለን፣ መልክ አለን። የእናት መልክ እንዲህ ነበር ይላል። በውሃ ዳር እንደተተከለ ወይን ነበረች፣ ከውሃውም ብዛት የተነሳ አፈራች። ምን አለች? ተስፋፋች። ደግሜ ደግሜ ምልህ ውስጥ እንዲቀረቀር ነው። መልክ እንዲህ ነው። በሚቀጥለው ዓመት መልክ እንዲህ ነው። መጽሐፍ ሲናገር መልኩም እስከ ምድር ዳር ሁሉ ምን አለ? ታይ። የእግዚአብሔር ልጅ መልክ በላይ ይታያል። የእግዚአብሔር ልጅ መልክ በላይ ይታያል።
የእግዚአብሔር ልጅ መልክ በላይ ይታያል። መልኩ በላይ ይታያል። እዩት፣ እዩት። በፊት አንተ ነበርክ ወፍ፣ አሁን ወፍ ይበዛል ላይክ ላይ። ቅጠሉም የተዋበ ፍሬውም ብዙ ለሁሉም መብል ከጥላውም በታች ያርፉ ነበር። በቅርንጫፎቹም ውስጥ ስጋ ለባሽ ሁሉ ከእርሱ ይበላ ነበር። ለናቡከደነፆር ነው። ትሆናለህ፣ ላንተ ነው። እንዲህ ትሆናለህ፣ እንዲህ ትሆናለህ። በዚህ ዓመት እቺ ሀገር እንዲህ ትሆናለች። በዚህ ዓመት ሰዎች ዘላለም ጦርነት ባለበት ዓመት እስኪ ለራሳችሁ ማለት ቅጠሌ ብላችሁ ከዛ ምን የተዋበ ፍሬ ብዙ ሁሉም ለሁሉ ምን እላለሁ እመግባለሁ። ከጥላዬ በታች ያርፋሉ፣ ቅርንጫፌ ውስጥ የሰማይ ወፎች ይቀመጣል። ስጋ ለባሽ ሁሉ ከእኔ ይበላል። ኢትዮጵያ የሆነ ሰው ይሄ የኢትዮጵያ ኪዳን ነው የሚል ሰው በእግሩ ቆሞ፣ አንድ ጊዜ በእግሩ ቆሞ እንደ አገር አብሮኝ ይላል። እንደ አገር፣ እንደ አገር brother፣ እንደ አገር ነው ማለት ያለብህ። እንደ ህዝብ እንዲህ ይሆናል። እጅህን ከፍ አርግና፣ እጅህን ከፍ አርግና የምድሪቱ ቅጠል የተዋበ ይሆናል። የምድሪቱ ፍሬ ብዙ ይሆናል። ለሁሉም የሚበቃ መብል ይገለጣል። ከጥላው በታች ብዙዎች ያርፋሉ። የእረፍት ምድር ትሆናለች። በቅርንጫፎቿ የሰማይ ወፎች ያርፋሉ። ስጋ ለባሽ ሁሉ ከምድሪቱ መልካምነት ይበላሉ። አሜን፣ አሜን። ሃሌሉያ። እስኪ ብርቱ የሆነው በሉ፣ ይህንን አድርጓል በሉ። ብርቱ የሆነው ይህንን አድርጓል። እግዚአብሔር ለምድራችን ይህንን አድርጓል። እግዚአብሔር ለምድራችን ይህንን አድርጓል። እግዚአብሔር ለምድራችን ይሄንን አድርጓል። ይኸው ቃል ላንተ ደግሞ ምስክር እንድትሆን በቤት ላይ ይሆናል። እጅህን ከፍ አድርግና ለጥቂት ደቂቃ ጸልይ እስኪ።
ባላዲያረጀሌ ሲሉቡሩ ሃሌሉያ ጋላባዲያራ ሰላዲያራ ጁሉዶጎሎቦስ ላሌበደገሌ ባራዲያሬስ ኦ ሻናሴ አሊሞራ ባባባዲያራሴ። እስኪ የማየው በለው ርስት ሆኖ ይሰጠኛል። አሁን ተመልከት፣ እግዚአብሔር ዛፍ አድርጎ በወንዝ ዳር ይተክልሃል። እግዚአብሔር አብርሃምን ተከለው። እግዚአብሔር አብርሃምን ከላባው በታች አጠጣው፣ በሰማይ ጠል አረሰረሰው። የእግዚአብሔር ወንዞች ውሃን የተሞሉ ናቸው። እግዚአብሔር በወንዙ አብርሃምን አለመለመው፣ አስፋፋው። አንተን ከምድረ በዳ ወሰደ። እግዚአብሔር ከአብርሃም ግንድ ጋር አጣበቀ። እግዚአብሔር ባጣበቀህ በዚህ ግንድ ለቨደጎለቦስ አብረህ ትስፋፋለህ፣ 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 ትስፋፋለህ። ለጋዲጋ ለበጎዶጎስ ኦየሌበረበደገሌ ባራባዲያቦስ። እጃችሁን አንሱና ጸልዩ። አፋችሁን ከፍታችሁ ጸልዩ፣ ተናገሩ። ዞኪ ማላባዲያ ራጀሌ ደገሌቦስ ሞኬ ቤሌ ደገሌ ባራባዲያቦስ። ተሰርቷል። በመንፈስ ready ነው። በመንፈስ ነገሩ አልቋል። ነገሩ አልቋል። ከእግዚአብሔር ዘንድ ነገሩ ተፈጽሟል። ነገሩ ከእግዚአብሔር ዘንድ ተቆርጧል። እግዚአብሔር ይላል ነገሩ አልቋል፣ ተፈጽሟል። ይህ በእግዚአብሔር ዘንድ ያለቀ ነገር ነው። ማንም ሊያቆመው አይችልም። ማንም ሊከለክለው አይችልም። ማንም አይሆንም ማለት አይችልም። አልቋል፣ አልቋል። ግድ ነው፣ ግድ ነው። እግዚአብሔር ስለወሰነ፣ እግዚአብሔር ስለወሰነ፣ እግዚአብሔር ስለወሰነ። ስለወሰነ ተፈጸመ፣ ተፈጸመ፣ ተፈጸመ። መላእክት እየቆፈሩ ነው። ችግኝ መትከያው እየቆፈሩ ነው። Brother፣ የስፍራ ለውጥ አያለሁ። በህዝብ ልብ ውስጥ የስፍራ ለውጥ ይሆናል። በ nation ኑ ላይ የስፍራ ለውጥ ይሆናል። በጓደኞችህ እንኳን የስፍራ ለውጥ ይሆናል። ነገሩ ተገለበጠ። ነገሩ ተገለበጠ። ሲገለበጥ ተቀየረ። እንዲህ ነበር አይደል? ሃማ ባለስልጣን፣ አይሁድ ተገዳይ ነበሩ። ነገር ሲገለበጥ፣ ነገር ሲገለበጥ በምድሪቱ ሁሉ ያሉ ታላላቆችና ባለስልጣኖች ከአይሁድ ጋር ተባበሩ ይላል። ነገር ተገለበጠ። Brother፣ ተቀየረ position ኑ። መርዶክዮስ በንጉስ ፈረስ ላይ ተቀመጠ። የንጉስ ቀለበት ተደረገለት።
ኦ መቀየር አልገባህም ማለት ነው። የስፍራ ለውጥ አልገባህም ማለት ነው። አመድ ላይ የነበረው ፈረስ ላይ ሲቀመጥ፣ አመድ ላይ የነበረው ፈረስ ላይ ሲቀመጥ ሆነ፣ ሆነ፣ ሆነ። አመድ ላይ የነበረው ፈረስ ላይ ተቀመጠ። የንጉሥ ፈረስ ላይ ተቀመጠ። ስለ ልጆቹ፣ ስለ ሚስቱ፣ ስለ ነገሩ ሲፈራ የነበረው አሳዳጅ ሆኖ ተገለበጠ። ያ አይሁዳዊ በሙሉ አሳዳጅ ሆኖ ተገለበጠ። አይሁዶችን ሊያጠቁ የተዘጋጁ ተሳዳጅ ሆኖ ነገር ተገለበጠ። ነገር ተገለበጠ። ነገር ተገለበጠ። ነገር ተገለበጠ። ስፍራ ተቀየረ። ስፍራ ተቀየረ። ስፍራ ተቀየረ። የእግዚአብሔር የቃሉ ውሃ መጣ። ማታ ታውቃላችሁ፣ ማታ ስቱዲዮ ላይ የሚሰራው ልጅ ደጋጋ ጠራኝና ሄጄ ዘላለም ለዚህ ይሄንን ያሰብኩት ለዓመታዊ አዋጅ ብሎ አሳየኝ አንድ ቪዲዮ። ከዛ ያንን ቪዲዮ እያየን ቃል አምጣለት አለኝ። ከዛ ዝም ብዬ እንደ ትረካ እንደ ግጥም የሆነ ቃል ነገርኩት። ገጣጥሞ የሰራው ይመስለኛል። ያ picture እኮ ነው። እግዚአብሔር ጠዋት ስነሳ የእውነት ሕዝቅኤል ትዝ አላለኝም። ቃሉን specific ብዙ ውሃ ባለበት ተተከለ ይሄ ሕዝብ አለኝ። በዚህ ዓመት ብዙ ውሃ ባለበት ተተከለ አለ። ብዙ ውሃ ባለበት። ከዛ ሄጄ ሕዝቅኤል ላይ ሳነበው ተተከለ ብቻ አይደለም፣ ያፈራል፣ ይስፋፋል። ያፈራል፣ ይስፋፋል። Brother፣ እኔ ሁል ጊዜ በየዓመቱ ማረገውን ታውቃለህ። ስለሚታወጀው አዋጅ ትምህርት ነው ማስተምረው። Golden beginning ነው አይደል? ሂድና ቢሮዬ ተመልከት። Golden የሚል አውጥቼ አጥንቼ ምናምን ተዘጋጅቻለሁ። ግን እኔ የተዘጋጀሁት አይደለም የሚሆነው። ለስብከት አይደለም እልህ እኮ፣ የሚሆነው እኔ የተዘጋጀሁት አይደለም። የሚሆነው የእሱ ድምፅ ነው። የእሱ ድምፅ ደግሞ ስፍራ ተቀይሮላቸው ወንዝ ዳር ተተክለዋል። በዚህ ዓመት ወንዝ ዳር ምን ይላሉ? ይተከላል፣ ይተከላሉ አለ። ስለዚህ ላንተ ለማስረዳት ነው አሁን ጥቅስ እየፈለግኩ ማወራው እንጂ የሚሆነው አንተን ወንዝ ዳር እግዚአብሔር ይተክልሃል። ብዙ ውሃ ያለበት ይተክልሃል። እንዲህ ትሆናለህ፣ እንዲህ ትሆናለህ፣ እንዲህ ትሆናለህ፣ እንዲህ ትሆናለህ። እንዲህ ኤደን ገነት ትሆናለህ።